በደቡብ ክልል እየተዘዋወረ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ ዋንጫ ከኮንታ ልዩ ወረዳ ወደ የም ልዩ ወረዳ ሲገባ ደማቅ አቀባበል ተደርጎለታል። የህዳሴ ግድብ ዋንጫ በልዩ ወረዳው መግባቱን ምክንያት በማድረግ 8 ሚሊዮን 600 ሺህ ብር ተሰብስቧል።
በአጠቃላይ እስከ ዛሬ የህዳሴ ዋንጫ ንቅናቄን ጨምሮ ብር 17 ሚሊዮን 89 ሺህ 618 ብር ህዝባችን እየቆጠበ ለህዳሴ ግድቡ አሻራውን በማሳረፍ ሚናውን እየተወጣ ይገኛል።
ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ የልዩ ወረዳው ነዋሪዎች ተናግረዋል።
የየም ልዩ ወረዳ ሴቶች ማህበር ለህዳሴው ግድብ እንደ አጠቃላይ ገቢ የሆነው አሁን 345 ሺህ ብር ገቢ ሆነዋል።
ይህንን ህብረተሰብ አካል በተገቢ ሁኔታ ያስተሳስረዋል፣ ያፈቃቅረዋል። ባህል ከባህል ጋር፣ ህዝቡን ከህዝብ ጋር የማስተሳሰሩ ሁኔታ በከፍተኛ ሁኔታ ውጤታማ ያድርገናል።
የልዩ ወረዳው የመንግስት ሰራተኞች ለግድቡ ግንባታ በተከታታይ ከወር ደመወዛቸው የቦንድ ግዢ መፈጸማቸውም ተጠቅሷል።
የሀገራችንም ሆነ የክልላችን ህብረተሰብ በራስ አቅም ማደግና ከድህነት መውጣት እንደሚችል ትምህርት ያገኘንበት ከመሆኑም በላይ ብዝሃነታችንን በአግባቡ አሳይተን አገራችን ብሎም ክልላችን የዛሬና የትላንትን የመሰረተ ልማት ዕዳ ከማቃለል አልፋ የነገን የኢኮኖሚ መዋቅር ሽግግር በማረጋገጥ የኢንዱስትሪ እድገት ጉዞ የሚሸከም መሰረተ ልማት አውታር ወደ ማስፋፋት እየተሸጋገረች እንደሆነ የሚያሳይ ነው።
የህዳሴው ዋንጫ በደቡብ ክልል መዘዋወር ከጀመረበት ጊዜ ጀምሮ ከ968 ሚሊዮን ብር በላይ በጥሬ ገንዘብ መሰብሰብ መቻሉን የክልሉ የህዳሴ ግድብ ማስተባበሪያ ዋና ዳይሬክተር አቶ ፋሲካ ጌታቸው ገልጸዋል። የህዳሴው ግድብ ዋንጫ ወደ ሸካ ዞን አቅንቷል።